እኔ ደግሞ ስወልድ ባጋጠመኝ ችግር ምክንያት
አይዞሽ፣ ጠንከር በይ።
ሽንት ቤት መቀመጥ አልችልም ነበረ
አይዞሽ።
እና በሽታው ራሱ የታወቀው 1 ወር ከ12 ቀን ነበረና መድኃኒት ተሰጠኝ። ላንሴት ሆስፒታል ሶስት መድኃኒት ታዘዘልኝ። እሱን መድኃኒት ተጠቅሜ በወርሽ ትድኛለሽ ቀላል ነበር የተባልኩት። በምጥ ምክንያት ነበር እና ሲብስብኝ ጊዜ በ2 ወሩ ከግማሽ አካባቢ ተመልሼ ሄድኩ አልዳንኩም ብዬ። ከዛ በወር ነበር ይሄ መዳን የነበረበትና የአንድ ወር አይመስልም፣ ግድግዳ ሰርቷል፣ ስጋ ቀጥሏል እና ኦፕራሲዮን መደረግ አለበት እና ሲለኝ አይኔ ትንሽ ለውጣለኝ እና 15 ቀን ሰጥቼሻለሁ እሺ እንደዛ ካልሽ እና 15 ቀን ምንም ለውጥ ከሌለ በሶስት መድኃኒት ነበር የምታገዘው፣ እስካሁንም ማቆም ነበረብሽ፣ ለ15 ቀን ነበር የታዘዘልሽ ተባልኩኝ። እኔ ግን ህመሙን መቋቋም ስለማልችል ነበር በራሴ ፍቃድ። እንትኑ ደግሞ የኩላሊት ምናምን ችግር ያመጣ ነበር። ከዛ 15 ቀን ሰጠኝ። ተመልሼ እኔ ቀጥታ ቤት ሳልገባ የማርያም ቤተክርስቲያን ሰፈር ነበር፣ እዛ ሄድኩኝና እመቤቴ አራስነቴን ሳልጨርስ ነው እንትን ያልኩትኝና መርፌ ምላጭ ምናምን እንዳታስነኪኝ ብዬ መስከረም 20 ነው እመቤቴ እዛ ወደ ቤት ሳልገባ ነግሬያት ተመለስኩ። በማግስቱ የማርያም ንግስ ነበረ ነገርኳት። ከዛ የዛን ቀን ዕለት ማታ ነው አንደኛው መድኃኒት የቆመው የቀነሰችልኝ። ከዛ 15 ቀን ከቆየሁ በኋላ የተሰጠኝ ቀን 15 ቀን ነበረ። 15 ቀኑ አልቆ ሁለቱ መድኃኒት ይቀረኝ ነበር። 17ኛው ቀን ላይ ድጋሚ ጀመረኝ። በወገቤ በጀርባዬ መተኛት አልችልም። እስከ 2 ወር አካባቢ መቀመጥ አልችልም ነበረ ጭራሽ ማለት ነው። የፈለኩትን ምግብ አልበላም። ከዛ የኪዳነ ምሕረት ስዕል ፊት ለፊት ነበር ግድግዳ ላይ እና እመቤቴ እመቤቴ ወይ ስውሯ ማርያም ወይ ሰሚነሽ ታምርሽን ሰምቻለሁ። እስቲ እኔም አምኜብሽ ነው የምመጣው፣ እመቤቴ እወድሻለሁ እና ማሪኝ ምናምን አልኳትኝ። የዛን ቀን ዕለት ሐሙስ ዕለት ነበረ ወሰንኩኝ። ቅዳሜ ዕለት እዛው ጋር ደወልኩ። ቅዳሜ መጣሁኝ። መድኃኒቴን ሁለቱንም መድኃኒቴን ትቼ ነበር። በቃ ትቼ ነው የምመጣ አምኜብሽ እመቤቴ መድኃኒት አያስፈልገኝም ብዬ መጣሁ። እንደተመለስኩ በቃ ከዛን ቀን ጀምሮ እኔ መድኃኒት ተጠቅሜ አላውቅም።
አመስግኑላት፣ አመስግኑላት፣ ከፍ አድርጋችሁ አመስግኑ። ክብር ለድንግል ማርያም ይሁን።
እና እዚህ ደርሼ ከተመለስኩ ጀምሮ እቀመጣለሁ እንደፈለግኩ ቁጭ ብዬ ልጄን የማጠበው እተኛለሁ በጀርባዬ የፈለግኩትን ምግብ እበላለሁ። አሁን ሁሉንም ነገር ይችላል። ትንሽ ነው እመቤቴ የቀረውን ደግሞ ታቅልኛለች እና በጣም ብዙ ነገሮችን ቀንሳልኛለች። የዛን ቀን ደግሞ የመጣው ቀን እመቤቴ ሌላም ጥያቄ ያለኝ ለእንትን እንዲሆነኝ ለምልክት እንዲሆነኝ ብዬ ጠየኳት ጥያቄ ነበር የመጣው ቀን እና ቅዳሜን አድረን እሑድ ዕለት የበሶ እምነት እዚህ እየተሰጠ ተደውሎ ሆነ ያ ነገር ማለት ነው እንደተደረገ ተነገረ። ከዛ ይሄው በሽታ ማለት ነው ድንገት ሳይታወቅ ባለቤቴንም ጀመረው እና ከስውሯ ማርያም ያመጣሁትን ስሰጠው ቅቤውን ዋጠ። 3 ቀን በሶስተኛው ቀን ጠፋ። የሱ ጭራሽ ካለምንም ምክንያት ነበር የጀመረው። ለእኔ የደረሰች ለእናንተ ድረስላችሁ።